Guys, እንዴት ናችሁ? Live stream ኣችን or ደግሞ የሚኖረን interview ከትንሽ ደቂቃዎች በኋላ እንጀምራለን። መግባት አለበት or ይህ live stream መሳተፍ አለበት ብላችሁ የምታስቡት ሰው ካለ share እንድታደርጉት ጠይቃችኋለሁ። So ከትንሽ ደቂቃዎች በኋላ live stream ኡ እንጀምራለን። Okay፣ ሁላችሁም ይህን live stream ለመከታተል time ኣችሁን waste አድርጋችሁ እዚህ ስለተገኛችሁ ከልብ እናመሰግናለን። የዛሬው live stream የሚሆነው ደግሞ interview የሚሆነው one of የእኛን quarterly theory mentorship join ካደረጉ ተማሪዎች መካከል አንደኛው የሆነው ተማሪያችንን ስለነበረው journey ምን ይመስላል ምናምን ስለሚለው ነገር በደንብ discuss የምናደርግበት live stream ነው የሚሆነው። So I think ይሰማል ብዬ አስባለሁ። ተማሪያችን or ደግሞ ዛሬ interview የሚደረገው አሁን ካሉ ሰዎች ውስጥ I think ኧረ ጎበዝ የሚለው account ነው። So ማን ይሰማል? አንዴ እስኪ።
ይሰማል ነው። እንዴት አመሻችሁ?
Okay እሺ፣ እስኪ ከስምህ ጀምሮ እስኪ ራስን አስተዋውቀን፣ ማንን በል የሚለው።
ያው ስሜ የአብስራ ዳንኤል እባላለሁ። እዚህ ICT IPD Algo ውስጥ quarterly theory ለመማር ከገቡ ተማሪዎች ውስጥ አንዱ ነኝ።
Okay, I think የሆነ ድምፅ ትንሽ ራቅ ብሏል። Mic አጠጋ ማለት ትችላለህ? Or ትንሽ ድምፅን ከፍ ብታደርግልን ጥሩ ነው። እኔ ጋር ብቻ ነው ወይስ ሁላችሁም ጋር ነው? ድምፅ በጣም ርቋል።
እስኪ አሁንስ አይሰማም በደንብ?
በቃ አሁን በጣም clear ነው። Okay እሺ፣ እንደገና ቅድም ብዙም አልነበረም እና okay፣ ማንን በል የሚለው ነገር ራስን አስተዋውቀን።
እሺ፣ ስሜ አብስራ ዳንኤል ይባላል። Quarterly theory ለመማር እንግዲህ እዚህ ቻናል ውስጥ ከገቡት ተማሪዎች እና ከተከፈተው bootcamp ተማሪዎች ውስጥ አንዱ ነኝ።
Okay እሺ፣ የአብስራ ማለትም የእኛን mentorship or ደግሞ Phase Shift ውስጥ ነው አይደል ያለው? So Phase Shift ን የ quarter theory mentorship ን ከመቀላቀል በፊት የነበረ journey or ደግሞ trade experience ምን ይመስላል?
እውነት ለመናገር ከ QT በፊት የነበረው trading journey በጣም ከባድ ነበረ። የሆነ የተመሰቃቀለ ማለት እችላለሁ። የሆነ shit የሆነ journey የነበረኝ፣ ምክንያቱም ከዚህ በፊት price action ለመማር ሞክሬያለሁ። ICT ንም የ ICT ን ኮርሶች mentorship ኡን በደንብ ለመውሰድ ሞክሬያለሁ። ሌላም ይሄ SNR፣ support and resistance የሚባል ስትራቴጂዎችን ያው ከስትራቴጂ ወደ ስትራቴጂ እየቀያየርኩ ነበር የነበረው። ከባድ ነበረ። ብቻ ይሄ ነው ብዬ ስገልጸው የተመሰቃቀለ ነገር ነበረ። እንደዛ ማለት ነው ነበር እንጂ።
በተለይ ደግሞ እንዳልሽው ከ concept ወደ concept jump የምናደርግ ከሆነ እኔም የነበርኩበት level ነበር። Just ያልካቸውን እንዳለ concept ኦችን ለማጥናት ሞክሬ ነበር የሆነ ሰዓት፣ even Alchemist የሚባል Phantom ምናምን ብቻ ብዙዎችን ለማየት ሞክረን ነበር እና እንዳንተም እኔም የሆነ focus አድርጌ ደግሞ decide አድርጌ ለማጥናት የሞከርኩት QT ነው። So ለዛም ነው እዚህ ጋር የተገኘው። So ወደ ሁለተኛው ጥያቄ ሳልፍልህ፣ okay፣ ከዛ ከነበርክበት level ወደ mentorship ደግሞ ወደዚህኛው mentorship እንድትገባ ያደረገ ነገር ምንድን ነው? Or ደግሞ ከሌሎቹ በበለጠ ለምን Phase Shift ን መረጥክ?
ወደ QT እንድገባበት የሆንኩበት ምክንያት የመጀመሪያው ምክንያት የነበረው ይሄ አሁን ቅድም ያልኩ ከአንድ ስትራቴጂ ወደ ሌላ strategy jump የማደርግበት መንገድ ነበረ እና የተለያዩ channel ኦችን join አደረግ ነበረ። የሆነ በቃ የሆነ ነገር ሳይ ወደ አንዱ ቻናል ገባ ነበር፣ እዛ ላይ focus አደረግ ነበር እና አንድ ቻናል ላይ ገባውና ይመስለኛል ከዚህ ቻናል ጋር ICT IPD Algo ከሚለው ጋር ከዚህኛው የኛ ቻናል ጋር cross promotion ነገር እየተሰራራችሁ ነበር መሰለኝ እና የአንተን content ኦች forward አድርጎ ነው ያገኘሁት። ከዛ ያው እንዳልኩ ነው jump እያልኩ ስለሚሄድ just ገባው አንተ ጋር ማየት ጀመርኩ ማለት ነው። ሳይ መጀመሪያ የሆነ ከ QT ጋር introduce የሆንኩበት የመጀመሪያ experience እሱ ነበረ እና ሳያቸው ቻናሎቹን በማየት ነበረ። ቻናሎቹ ላይ የተፖሰቱትን ነገሮች እያየው check ሳረግ የሆነ ነገር ብቻ የሆነ ለየት ያለ ነገር እንዳገኘው ነው የተሰማኝ የነበረው ማለት ነው። ከዛ በኋላ በደንብ content ኦቹን check እያደረኩ ስመጣ የ trade ኦቹን፣ የ trade idea ዎቹን፣ narrative ኦቹን ምናምን post አደረግ ነበርና እሱን ካየው በኋላ የሆነ ነገር እንዳገኘው ስላወቅኩ ያው አንተን contact አድርጌ ወደ እዚህኛው Phase Shift bootcamp ኡ ገባው ማለት ነው። እና QT ን የጠየከኝ ጥያቄ QT ን ወደዚህ እንድገባ ያደረገኝ ነው አይደለ?
አዎ።
የመጀመሪያው reason በቃ ይሄ ነው። ከዛ ወደ bootcamp ኡ እንድገባ ደግሞ በጣም ያደረገኝ ነገር ከላይ ከላይም ቢሆንም content ኦቹን ያዩዋቸው narrative ኦቻቸው ከላይ ማለት ነው፣ precision ኣቸው፣ timing ኣቸው ምናምን ያንተን trade ኦች ሳያቸው ነው ወደዛ attract እንደሆነ ያደረገኝ።
Okay፣ እሺ፣ በጣም አሪፍ። ወደሚቀጥለው ጥያቄ ሳልፍ እንደዚህ explain ካደረክልን ስለ learning experience ለመጠየቅ ልሞክርና ከዛም መካከል አሁን ስለ በጣም ብዙ lecture ኦች አውርተናል፣ ብዙ concept ኦች አውርተናል። And በፊት የነበረ market ን understand የምታደርግበት እና market ን የምታይበት way ነበረ። And ወደኛ mentorship ከተቀላቀልክ በኋላ ደግሞ market ን understand የምታደርግበት እና market ን የምታይበት way ይኖራል። So ይህ ነገር market ን like በፊት ከምታይበት way አሁን የምታይበት way አለ አይደለ? So ይህ ነገር change አድርጎልሃል። ከዛስ መካከል ለአንተ favorite ብለህ የምታስበው ነገር ምንድን ነው?
እሺ፣ to be honest በደንብ ነው፣ በደንብ ከማለትም በላይ በቃ overall ነው perspective እንድቀይር ያደረገኝ ይሄ bootcamp የገባሁበት የ Phase Shift bootcamp። Overall ማለትም በፊት እንዳልኩህ የተለያዩ ስትራቴጂዎችን አይ ነበር፣ የተለያዩ ስትራቴጂዎችን ለማጥናት ሞክር ነበረ። ግን አንዳቸውም የሆነ satisfied የሚያደርግ ነገር አግኝቼባቸው አላቅም ነበረ። አንድ QT ን እንድመርጥ ያደረገኝ ነገር ይሄ ነገር ነው። እና አሁን በፊት ከማይበት በተለየ perspective ነው market ኡን chart ኡን የማየው ራሱ። ማለትም በፊት ላይ ማለት ነው የተለያዩ ይሄ ምን ልበል እንደ gambling ነገር ነበረ። ነገሮችን ያንንም concept የመያዝ ነገር ስላለ የተለየ perspective እንዲኖረኝ አድርጓል። የሆነ overall በቃ change ነው ያደረግኩት market ኡ ላይ የማይባቸውን ነገሮች። ከነዛ ውስጥ ደግሞ እስካሁን ከተማርናቸው ብዙ concept ኦች ተምረናል። ከነዛ ውስጥ ደግሞ በጣም trading journey ላይ አሁን QT ን ከጀመርኩ በኋላ ለውጥ ያመጣልኝ የቻለው ወይም ደግሞ game changer ብዬ የማስበው ለእኔ ይሄ time እና price ያላቸው QT ላይ ዋናው ነገር nothing is random እንደምንለው time እና price ያላቸው interrelation፣ ማለትም time ወሳኝ ነገር መሆኑ፣ market ላይ price ብቻ ሳይሆን ዋናው ነገር price ን dictate የሚያደርገው time መሆኑ፣ ይሄ concept በጣም በቃ trading journey ላይ ትልቅ game changer ብዬ ነው የማስበው QT ን ከጀመርኩ በኋላ ማለት ነው። ማለትም QT ላይ ምንም ነገር random እንዳለመሆኑ፣ random የማይሆንበትም ዋናው ምክንያት ደግሞ price የሆኑ ነገሮችን dictate ሊያደርግ የሚችለው ወይም ደግሞ appear የሚያደርገው ዝም ብሎ አይደለም፣ timing ን ጠብቆ ነው። ይሄ ደግሞ timing በሌሎች concept ኦች ላይ ያ time መቼ እንደሚሆን፣ ያ ነገር ከመከሰቱ በፊት ምን አይነት ምልክቶችን ሊሰጠን እንደሚችል ሌሎች ስትራቴጂ ላይ አግኝቼ አላውቅም ነበር። QT ላይ ስመጣ ይሄ ነገር ነው። ማለትም አንድ movement ከመንቀሳቀሱ በፊት market ኡ ላይ time ኡን ጠብቆ ከመንቀሳቀሱ በፊት ምን ሊያሳይ ይችላል፣ ምን ሊኖረው ይችላል የሚለውን ነገር QT ላይ ነው ያገኘሁት። እና ለእኔ ትልቅ concept ብዬ የማስበው ከ time እና price ጋር ያለው interrelation ለእኔ ትልቅ ለውጥ ያመጣው ነው። እና ከዛ በመቀጠል ደግሞ sequential SMT ለእኔ trading ላይ በቃ ትልቅ ለውጥ ነው ያመጣልኝ፣ ብዙ ነገሮችን እንድቀይር ያደረገልኝ ነገር ነው ይህ concept ማለት ነው።
Okay፣ በጣም ጥሩ፣ አሪፍ አድርገን explain ያደረግልን። በዚሁ አጋጣሚ ነግሬያችሁ ላልፍ የምፈልገው and ብዙዎቹ የሚጠይቁኝ ልጆች አሉ እዚህ ጋር እና QT የሆነ እንዴት አድርጌ ልንገራችሁ ብቻውን የሚቆም ነገር አድርጋችሁ የምትወስዱ ሰዎች አላችሁ። እና maybe የ mentorship ኡም announce ያደረኩበት post ላይ አይታችሁ ከሆነ basic ICT knowledge ያስፈልጋችኋል ግዴታ QT ን understand ለማድረግ ማለት ነው። So quarterly theory ብቻውን ምንም ሊያደርግላችሁ አይችልም። እንዴት መሰላችሁ? Just አሁን የሆነ ትልቁ ICT ያለ ከ ICT የተወለደ ነው፣ ገብቷችኋል? So ICT የሆነ price ን predict የምናደርግበትን way የሆነ ነገር ይጠቁመናል። So Quarterly theory እና ICT ን አንድ ላይ በማድረግ ደግሞ time የሚባለውን ነገር gauge እንድናደርግ ያደርገናል ማለት ነው። ይህ ነገር በጣም የምጠይቃቸው ጥያቄዎች ስለሆኑ ለመመለስ ያክል ነው። ወደ ሌላው ጥያቄ ሳልፍልህ ደግሞ maybe ከዚህ በፊት እንዳልከው ብዙ እንትኖችን አጥንተህ ነበረ። I mean ብዙ concept ኦችን study ለማድረግ ሞክረህ ነበረ። ወደ QT መጥተህ QT ላይ የሆነ አሪፍ የምትለውን ነገር አግኝተሃል። የሆነ እዛ ጋር QT ላይ የተሻለ ነገር አግኝተሃል ማለት ነው አይደለ? አሁን አዲስ የሚገቡ ሰዎች ሊኖሩ ይችላሉ። አዲስ ስለ QT ን የሚያጠኑ ሰዎች ምናምን አይደለም፣ or support resistance ምናምን የሚያጠኑ ሰዎችን ሳይሆን normally ወደ trading introduce የሚደረጉ ሰዎች አሉ አይደለ? እንዳልከኝ አንተ ብዙ concept ኦችን ለማጥናት ሞክረህ ነበረ። ምን ቢያደርጉ ይሻላል ብለህ ታስባለህ? ICT አለ፣ market maker model አለ፣ support resistance ብለን phantom፣ alchemist ምናምን ብለን የምንጠራቸው ብዙ አይነት concept ኦች አሉ። እነዛን concept ኦችም ታሳቢ በማድረግ እንዴት ቢያጠኑ ብለህ ታስባለህ?
ምን አሁን ለምሳሌ ማለት ነው፣ ጥሩ ጥያቄ ነው። አዲስ ለሚገባ ሰው የምመክረው ነገር በመጀመሪያ ለእኔ እንደኔ ነው አለ አይደል፣ እንደየሰው አቀባበል ሊለይ ይችላል። ግን በእኔ አስተሳሰብ በመጀመሪያ ማድረግ አለባቸው ብዬ የማስበው ወደ trading ዓለም introduce ሲደረጉ በመጀመሪያ ማድረግ ያለባቸው ነገር በደንብ እውቀቱን መያዝ ነው። እውቀቱን ለመያዝ ማለትም እውቀቱን ሳንይዝ ወደ trading የምንገባ ከሆነ ማንም የሚያውቀው ነገር ነው፣ በጣም risk የሆነ ነገር ነው። ግን ደግሞ እውቀቱ ኖሮን ከዛ በኋላ ነው ወደ ተለያዩ እንትኖች መግባት የምንችለው። ሲቀጥል ያንን እውቀት ለማግኘት ደግሞ ከሌሎች ስትራቴጂዎች ወይም ከሌሎች concept ኦች እኔ የተሻለ ብዬ የማስበው መጀመሪያ ICT overall market ኡ ላይ ጠለቅ ያለ እውቀት እንዲኖረን ያደርጋል። ማለትም ICT ላይ ያው detail ኦች አሁን ወደ ICT ከ support resistance ምናምን ከ price action ወደ ICT ስመጣ ነው market ኡ ላይ ጠለቅ ያለ deeply እውቀቶች እንዲኖረኝ ያደርጋል። እና የመጀመሪያው ICT ነው የምመክረው። ከዛ በመቀጠል ደግሞ ICT ላይ ዋና basic የሚባሉ ነገሮችን በደንብ ካዳበሩ፣ እነዛን እውቀቶች ካገኙ በኋላ በመቀጠል ወደ QT ነው እንዲመጡ የምፈልገው። ማለትም precision ን፣ timing ን፣ በቃ ምን ልበል narrative ኣቸውን ለማስተካከል፣ trading ላይ precision ኣቸውን በቃ trade ላይ የምትወስዳቸውን ነገሮች ለማስተካከል QT ን ነው suggest የማደርገው። ማለትም ICT trading ላይ እንደ cheat code ነው። ማለትም ለ trading እንደ cheat code የሚጠቅመን ICT ነው። ማለትም basic እውቀቶችን ስለምናገኝበት ማለት ነው market ኡ ላይ ያሉትን ነገሮች። ለ ICT ደግሞ cheat code ነው ብዬ የማስበው እኔ የተረዳሁት ከጊዜ በኋላ QT ነው። QT ለ ICT እንደ cheat code ነው እና ያ ነው የኔ ሀሳብ።
በጣም ጥሩ። ሲቀጥል ደግሞ ሌላ ጥያቄ ለማንሳት ስሞክር አሁን mentorship ኡ የሚሰጥበት way አለ አይደለ? ምንድነው? Lecture ኦች አሉ። ከ lecture ኦች በተጨማሪ weekly commentary አለ። Weekly commentary ማለት weekly analysis የምንሰራበት commentary አለ። And ሲቀጥል ደግሞ price action review የምናደርግበት lecture live stream አለ፣ lecture አለ፣ weekly commentary አለ፣ then price action lecture አለ። በ weekly commentary ላይ እንደምታውቀው ብዙ ጊዜ live ላይ win አድርገናል፣ ብዙ ጊዜ live ላይ fail አድርገናል። እንደዚህ አይነት ነገሮች happen አድርገዋል። So አሁን አንተ more የ trading skill ህን boost እንድታደርግ ካደረጉ መካከል ከሶስቱ እስኪ የሆነ አንስተህ more አሪፍ ነው ብለህ የምታስበው የትኛው ነው?
ለእኔ ይሄ ነው ብዬ ከሶስቱ እንዲህ ለመምረጥ በጣም ይከብደኛል። ምክንያቱም እነዚህ ሶስቱ ነገሮች እስካሁን እዚህ bootcamp ላይ ከገባሁ በኋላ ትልቅ ለውጥ ስላመጡልኝ ማለት ነው። ማለትም weekly commentary ው ሲደረግ ያለፉ price action ኦችን ማዳመጥ በጣም ነው ደስ የሚለኝ። ማለትም past week ኡ ላይ ምን ምን ነገሮች ተደረጉ፣ እነዚህ ነገሮች ለምን ተደረጉ፣ detail ኡ ማለትም እኛ ስለማናውቃቸው ይሄ ነገር የሆነው ይሄ market ወደዚህ side የሄደው እነዚህ ነገሮችን ያደረገው price ኡ እነዚህ እነዚህ ምክንያት ነው ምናምን የሚለው ነገር ስለሚቀርብበት ለእኔ ያለፈውን ነገር ስህተቶችን እንዳይ ስለሚያደርገኝ በጣም የሚመቸኝ weekly commentary ነው። ከዛ በመቀጠል ደግሞ weekly outlook ማለት ነው። ወደፊት ሰኞ ዕለት ሰኞ ሰኞ ነው weekly outlook ኣችን የምናደርገው። ያኔ price ምን ሊያደርግ ይችላል፣ price ወዴት ሊሄድ ይችላል፣ market ኡ ምን ሊያደርግ ይችላል የሚለውን ነገር ቀድመን predict የምናደርግበት ስለሆነ ይህም በጣም የሚመቸኝ part ነው። ግን ከሁሉም weekly commentary ትንሽ የሚበልጥብኝ ይመስለኛል። ማለትም ያለፉትን ነገሮች detail ገብቼ እንዳይ የሚያደርገኝ ስለሆነ weekly commentary ው ትልቅ ተጽዕኖ ፈጥሯል ብዬ ነው የማስበው።
Okay፣ በጣም አሪፍ። እና next ጥያቄ ላይ ስቀጥልልህ ደግሞ like እንትን ብለናል። Like ከዚህ በፊት እንዳልከው ሌሎችን study አድርገሃል። አሁን ደግሞ quarter theory study እያደረክ ነው። በዛም ደግሞ የሆነ ያክል ለውጥ እንዳየ እየነገርከን ያለው፣ so ያ ነገር የእውነት አንተ ጋር እየሰራ ነው? Like አሁን እዚህ ጋራ ምንድን ነው ይሄ እንደ testimony ምናምን ሊወሰድ ስለሚችል just የእውነት ማለት ነው። አሁን እስካሁን ከተማርከው concept አለ፣ then አሁን ደግሞ QT ን study እያደረክ ነው አይደለ? Like የሆነ የሚታይ አንተ ላይ ደግሞ market understanding የቀየረልህ like አሁን እዚህ ጋር መጣ ልክ እንደ testimony ልትናገረው የምትችለው ነገር ገብቷል። So አሁን እኔ ከዚህ በፊት እንዳልኩ ብዙ concept ኦችን study አድርጌ ነበረ። Then ወደ quarterly theory መጥቼ ነው እንትን ያልኩት። Almost ለአንድ አመት እና ከዛ በላይ አካባቢ የሚሆን concept መቀያየር ያቆምኩት quarterly theory ላይ ከገባሁ በኋላ። ለምን ካልከኝ የሆነ እንዴት አድርጌ ልንገር የሚታይ ነገር አለው፣ የሚጨበጥ ነገር አለው፣ ገብቷል። ምክንያቱም የሆነ precision ኑ like ከምነግርህ በላይ በጣም እንዴት ነው በጣም ትልቅ ነው። አውርተናል ስለዚህ ነገርም። ምናልባት ባለፈው አቢስ ጋር በነበረ mentorship ሰምታችሁ ከሆነ ሰነፍ ያደርጋችኋል እያለ ነበረ። So ለምንድነው ሰነፍ የሚያደርገን? በጣም precise ስለሆነ just እንዴት ነው consecutively ጥሩ የሆነ movement or ደግሞ market understanding የሚኖራችሁ ከሆነ እንዴት ነው ነገሩን እያቀለላችሁ ትሄዳላችሁ እና ከዛ አንጻር ነው የሚባለው። እና አሁን አንተ ጋር የእውነት concept ኦችን ቀይረሃል፣ ብዙ ጊዜ ይሆናል። እዚህ quarter theory ላይ stuck እንድታደረግ ያደረገ ነገር ደግሞ understanding ኡ ነው። እና so የእውነት አንተ ጋር የሚታይ ለውጥ አምጧል የሚለውን ነገር እስኪ clear አድርገህ በደንብ ንገረን።
To be honest እውነት ለመናገር ነው፣ ምንም cap ወይም ደግሞ ይሄ ሌላ ነገሮችን ለማድረግ ሳይሆን ሶስት point ኦች አሉ በትክክል QT ን ከጀመርኩ በኋላ በትልቅ ሁኔታ ለውጥ ያየሁባቸው ማለት ነው። የመጀመሪያው ቅድም እንዳልኩ ስትራቴጂዎችን ከአንዱ ወደ አንዱ ቀይር ስለነበረ confidence የለኝም ነበር። ማለትም trading ኡ ላይ confidence ወሳኝ ነገር ነው። Confidence ደግሞ የሚመጣው በምትጠቀመው ስትራቴጂ ብቻ ሳይሆን ያ ስትራቴጂ በሚሰጥህ narrative ኦች ሊሆን ይችላል፣ precision ሊሆን ይችላል። QT ን ከጀመርኩ በኋላ trade ኡ ላይ ለእኔ አንድም trading strategy እንድቀይር ያደረገኝ የነበረው confidence ማጣቱ ብቻ ሳይሆን እነዛም የ trading strategy ዎቹ የሚሰጡኝ narrative አለ። እነዛ narrative ኦች ለእኔ አሳማኝ አልነበሩ። ከዛ በመነሳት ነው ያ confidence እንዲኖረኝ አድርጓል። የመጀመሪያው በደንብ ያገኘሁት ነገር confidence ነው። ያ confidence ደግሞ የመጣው ከምጠቀመው ስትራቴጂ ማለት ከ QT ይህን bootcamp ከጀመርኩ በኋላ በማገኛቸው ትምህርቶች እነዛን narrative ኦች በደንብ ለእኔ አሳማኝ ውስጥ የሚቀበላቸው ስለሆነ confidence ይሰጠኛል። ሁለተኛው perspective ነው። ቅድም እንዳልኩ የማይበት market ኡ chart ኡን የማይበት perspective ሙሉ በሙሉ በመቀየሩ ማለት ነው። ይሄ እንዴት ልበል ከ time ጋር ቅድም እንዳልኩ time እና እንትን price ያላቸው relation ምናምን እሱን በማይበት መልኩ trading journey ላይ ትልቅ ለውጥ ነው ያለው። ሶስተኛው ደግሞ እንዳልኩ precision ኑ ነው። ቅድም አንተ እንዳልከው ሰነፍ ሊያደርግ ይችላል ምናምን፣ ግን እንደ አጠቃቀማችን ነው። ለእኔ narrative ኦቹን ካገኘው በኋላ trade ኦቹን execute ሲያደርግ አሁን ለምሳሌ price action በምጠቀምበት ጊዜ SL ምናምን በጣም ሰፊ ነበረ የምጠቀማቸው SL ኦች። እነዛ ደግሞ ለተከታታይ loss ደግሞ ካገኘው በጣም ሰፋ ያለ loss እንዲያጋጥመኝ ያደርግ ነበር። በመቀጠል እዚህ bootcamp ላይ ከገባው በኋላ የሳይኮሎጂ የምሰጠን tip ኦች ለእኔ በጣም ጠቃሚ ነበሩ። ያው አንተ እንደምታውቀው በ voice ነበር የምትልክል። እነዛን voice ኦች በጣም ነበር ደጋግሜ የማዳምጣቸው። እነዛ ደግሞ trade ላይ ሳይኮሎጂ ወሳኝ ነገር እንደመሆኑ ትልቅ impact ነው ያለው።
It's cool በጣም። እና አሁን ስታነሳው አንድ ነገር ላይ ሁሌ መናገር የምፈልገው ነገር ነበር እና እዚያ ላይ ነገር እስኪ በዚሁ አንስቼላችሁ ልለፍ። አሁን trading or የሆነ unprofitable የሆነ trader just unprofitable ሆኖ የሚቀጥለው በሳይኮሎጂ ነው ተብሎ ይታሰባል አይደለ? So ይህ ነገር በሳይኮሎጂ ነው ተብሎ ሲታሰብ እንዴት ነው ከተባለ 80% of time ኡን ለምንድን ነው technical ለሆነ ነገር እየሰጠ 10% or 20% of time ኡን ደግሞ ለሳይኮሎጂ እየሰጠ ነው profitable የማይሆነው የሚባል በብዙዎቹ ትልልቆቹ ምናምን ሲያወሩ የምሰማው አንድ ነገር አለ። Personally የማላምንበት ነገር ማለት ነው። Like ሁሌ መናገር ስለምፈልግ ነው ይህን ነገር አሁን ያነሳሁላችሁ። ለምን ብላችሁ ልጠይቁ ትችላላችሁ እና ይህ ነገር ለምን እንደሆነ ልንገራችሁ። አሁን እንዳልኩት ሰማንያ እነሱ ብለው የሚያስቡት 80% የሚሆነውን time ኣችንን ለ psychology የምንሰጠው እና 20% የሚሆነውን time ኣችንን ለምንድን ነው ለ technical ምናምን ለሚባሉ analysis ኦች ብንሰጥ ነው profitability የሚባለውን ነገር የምናገኘው ተብሎ ነው የሚታመነው most of the time። በእኔ perspective ወይ ይህን ነገር ስነግራችሁ ግን just የሆነ someone አለ or የሆነ trader አለ። ያ trader 80% እውቀቱ ላይ ነው እንትን እያደረገ ያለው፣ then psychology ላይ ነው እየመጣ ያለው። Clear? So አሁን ያ trader real የሆነ market movement understanding ካለው ይህ ምንድን ነው ሳይኮሎጂ የሚባለው ነገር የሚያስፈልገው ለምን ጊዜ ብቻ ነው? የሆነ trade wait ለማድረግ ብቻ ነው። ምን ለማለት ፈልጌ ነው? በትክክል follow የምታደርጉት technical ላይ የወጣ rule ካላችሁ፣ market ኡን በትክክል understand የምታደርጉበት way ካላችሁ፣ clear? Like ሙሉ time ኣችሁን ሰጣችሁታል ለዛ ነገር የሆነ concept ለማውጣት። ለምሳሌ ወደ quarter theory መጣን አይደለ? So I don't know የሆነ ለማሽቃበጥ ምናምን አይደለም። እኔ እርግጠኛ ሆኜ ነው የምነግራችሁ። እንዳልኳችሁ በጣም ብዙ concept ኦች ላይ ዙሬያለሁ። በጣም ብዙ concept ኦችን study ለማድረግ ሞክሬያለሁ። ከሁሉም በላይ ግን የሆነ market ላይ በትክክል reasonable እንድንሆን ለ market movement አሁን እኮ እንዴት ነው like okay ልተውላችሁ እና በጣም deep የምንገባው ስለዚህ ነገር ካወራችሁ፣ የሆነ trader 80% ኡን ለ technical ሰጥቶ market understanding ላይ በጣም ጎበዝ ከሆነ፣ ጎበዝ ከሆነ ማለት ብቻ ሳይሆን reasonable ሆኖ move የሚያደርግለት or ደግሞ some sort of 70% ሊሆን ይችላል፣ 80% win የሚያደርገውን ሞዴል ካለው or ደግሞ market understanding ካለው technical ላይ time ኡን ሊሰጥ የሚገባው ምን ላይ ብቻ ነው? የሆነ ምንድን ነው ትክክለኛ የሚባለውን setup ለመጠበቅ waiting የሚባል patterns አለ አይደለ? ለዛ አሁን overtrade ነው አይደለ? አንዱ ሳይኮሎጂ ላይ በጣም የሚያስቸግረው ነገር overtrade የሚመጣው ከምን አንጻር ነው? Just አሁን overtrade የምታደርጉት ለምንድን ነው? Overtrade የሚደረገው እኮ አሁን overtrade ስታደርጉ real የሆነ setup እየጠበቃችሁ አይደለም። ሞዴላችሁ happen እያደረገ አይደለም። የምትፈልጉት ነገር ምንም እየተፈጠረ አይደለም አይደለ? Overtrade የሚደረገው እኮ እዛ MT5 ላይ። እኔ personally ማምነው just ምንድን ነው real የሆነው setup ለመጠበቅ ሳይኮሎጂ የሚያስፈልገን real የሆነውን setup ለመጠበቅ የሆነ patterns የሚባለውን ነገር በደንብ ካዳበርን፣ risk management ም like psychology ላይ የሚካተት ነገር አይደለም። Just የሆነ calculate የምናደርገው ነገር ነው። ገብቷችኋል? እሱም ነገር የሚወጣው ከእንትን አንጻር ነው። ይህ ምንድን ነው ካለን win rate ካለን data አንጻር ነው አይደለ? Technical ኡን በደንብ understand ሳታደርጉ psychology psychology ማለት personally time እንደማጥፋት ነው የምቆጥረው። ምክንያቱም real የሆነ market understanding ሲኖራችሁ ነው ሳይኮሎጂ የሚባለው ነገር build የሚደረገው። እኔ አሁን personally just market ኡን understand ማድረግ የምችልበት የሆነ time of quarter አለኝ። እዛ time of quarter ላይ ነው እንትን የምለው trade ላይ የምሳተፈው። So ያችን time ጠብቄ የሆነ trade execute አድርጌ በትክክል ገብቼ እንድወጣ የሚያደርገኝ personality ካለኝ ሌላውን በደንብ ላጠፋ የምችለው፣ next ም አዳዲስ ነገሮች እየመጡ ሲሄዱ ልማርበት or ደግሞ time ኤን በደንብ invest ላደርግ የምችለው እንትን ላይ ነው። ይህ ምንድነው technical or ደግሞ chart ኡን understand ማድረግ ላይ ነው። ካልሆነ ግን እነዚህን ሁለት ነገሮች በትክክል setup ን መጠበቅ እዚህ ነገር ላይ and እነዚህ ነገሮች የማታስተካክሉ ከሆነ፣ setup ኣችሁን በትክክል የማትጠብቁ ከሆነ ስግብግብነት የሚባለው ነገር ይመጣል። ስግብግብነት ሲመጣ overtrade የሚባለው ነገር ይመጣል። Overtrade ማድረግ ስትጀምሩ ደግሞ የሆነ የያዛችሁትን system ወደ መርሳት ትመጣላችሁ። ያ system ደግሞ በደንብ deep የማትገቡበት ሲሆን or overtrade እያደረጋችሁበት ስትመጡ የሆነ እናንተ የያዛችሁት የዛ setup accuracy ይቀንሳል። Accuracy ሲቀንስ ደግሞ ምን መሆን ይጀምራል? ወደ ሌላ system የመሸጋገር or የመዞር አይነት ነገር ይመጣል። እስኪ በዚህ ሀሳብ ዙሪያ ራሱን የቻለ live stream ከፍተን lecture እናወራበታለን። ያብስራ፣ ወደ አንተ ስመጣልህ ለመጨረሻ ወደ መጨረሻዎቹ አካባቢ እየደረስን ነው። ወደ አንተ ስመጣ የሚኖረኝ ጥያቄ አሁን የሆነ ሰው የእኛ mentorship መቀላቀል ቢፈልግ ወይ ደግሞ አዲስ ለሚገባ ሰው ምን ትላለህ?
ከምን አንጻር ማለት ነው?
Okay፣ አሁን ከምን አንጻር መሰለሽ፣ አሁን እንትን አሉ፣ ብዙ ሰዎች አሉ። በተለይ ደግሞ አንደኛ scam እንደረጋለን ብለው የሚያስቡ ሰዎች አሉ። ሁለተኛ ደግሞ real የሆነ እናስተምራለን ተብሎ የሚታሰበውን ነገር አናገኝም ብለው የሚያስቡ ሰዎች አሉ። Which mean የሆነ ዝም ብለህ የሆነ ወደ mentorship register አድርገው ከገቡ በኋላ የራሳችሁ ጉዳይ stuff ከ support ኡ አንጻር ምናምን ካሉ ሁኔታዎች ነገር አንጻር ምን ብለህ ትመክራለህ?
ውይ፣ scam በጣም ነው የሚያስቀው። Scam ምናምን ነገር ይሄ የማይሆን ነገር ነው። እስካሁን እኔ ባለሁበት ያው እኔ አንድ ምስክር ነኝ። ምንም አይነት scam የሚደረግ ነገር የለም። ሲቀጥል ወደዚህ bootcamp ውስጥ ከገቡ በኋላ እኔ ያለኝን ነገር ከመናገር አንጻር ከጠበቅኩት በላይ ነው ያገኘሁት። ማለትም ከሚደረግልን support አሁን ካገኘኋቸው አዳዲስ concept ኦች አንጻር እንዲህ በምፈልገው ሰዓት እኮ ነው አንተ ጋር market ኡ ላይ ያለኝን ጥያቄ screenshot ኦች እየላኩ የተለያዩ ነገሮች እየጠየቁ ስታስረዳኝ ስመልስልኝ የነበረው። Group ላይ የራሳችን group አለን አይደለ? እዛ ላይ እንረዳዳለን እያንዳንዱ ነገር፣ እኛም ከተማሪዎች አንጻር እኛም ጥያቄ ሲኖረን እንጠይቃለን። Detail ነገሮች ነው የሚመለስልን። Daily live ኦች ላይ አሉ፣ price action እነዚህ lecture ኦች፣ weekly outlook አለ። በጣም ጠቃሚ ነው ብዬ ነው የማስበው እና ከ scam ኡ አንጻር ምንም አይነት scam የለም።
I think ድምፅህ ትንሽ እንትን አለ መሰለኝ።
እሺ፣ አሁን ሳይሰማም?
አሁን normal ነው።
እስካሁን ያወራሁት አይሰማም ነው? ልድገመው ወይስ?
ከቻልክ የሆነ በጣም እንትን እየተቆራረጠ ነበር። ኔትወርክ ደግሞ አይደለም።
እሺ።
So ሁሉም ጋር ይቆራረጣል ማለት ነው።
አሁን ጥያቄ ላይ እሺ፣ ሁለት ነገር አንስታል። አንድ ከ scam ጋር በተያያዘ ነገር ምንም አይነት scam የተደረግኩት ነገር የለም። እኔ አንድ ምስክር ነኝ። ሲቀጥል ኮርሱ ላይ እዚህ bootcamp ላይ ከገባው በኋላ ከጠበቅኩት በላይ ነው ያገኘሁት። ምንም አይነት የሚያስቆጨኝ ነገር የለም። አዳዲስ concept ኦችን በደንብ ነው ስናገኝ የነበረው። Pre-record በተደረጉ ቪዲዮዎችም live ን በመግባት price action lecture ኦች አሉ፣ የ psychological tip ኦቹ አሉ። ከሚደረገው support አንጻር ደግሞ ወደ እሱ ስመጣ daily በየቀኑ ነው inbox ላይ የሆነ group ላይ ጥያቄዎችን ስጠይቅ እየተመለሰልን የነበረው ከነ ማብራሪያዎቹ። Support በማንኛውም ሰዓት ነው አንተ ጋር አይደለ text ኦችን እየላክን ሲመለስልን የነበረው። በእኔ በኩል እንደዛ ነው የነበረው። Group ም ላይ እየተረዳዳን ነበር። ቻናሎች ላይ የሚለቀቁልን tip ኦች በጣም ጠቃሚ ናቸው። Psychological advice ኦቹ በድምጽ የሚለቀቁት ለእኔ በጣም ጠቃሚ ነበሩ እና ይህን ኮርስ ቢቀላቀል ሰው በጣም ተጨማሪ plus ነገሮችን ያገኛል ብዬ ነው እንጂ ማስበው ምንም አይነት የሚጎዳበትም የሚቆጭበትም ነገር ይኖራል ብዬ አላስብም እና suggest አደርጋለሁ። በደንብ ነው recommend የማደርገው።
Okay, so I hope ጥሩ ነገር እንዳገኘ ተስፋ አደርጋለሁ አንተም እኛ ጋር በመቀላቀል። እና እስካሁን የነበረ maybe የነበረ እዚህ ጋር mentorship ላይ ያላችሁ ልጆችም አላችሁ፣ like ስትገቡ ቀድሜ እንደምለው profitable ካልነበራችሁ just MT5 የሚባለው ነገር እንዳትገቡ ነው አይደለም። ብዙዎች እንደዛ ነው የምላችሁ። Like trade እንድታደርጉ አልፈቅድም ነበር ብዙ ጊዜ አይደለ። So እሱ ነገር የሚሆንበት አውርቻችኋለሁ፣ ከሳይኮሎጂውም አንጻር ነው። ቀድሞ መምጣት ያለበት market understanding ነው ከ trade በፊት ብዬም ስለማምን ነው። So I hope ጥሩ ነገር እንዳገኘ ተስፋ አደርጋለሁ እና በስተመጨረሻ እስኪ personally የምትለው ነገር ካለ እድል ልስጥህና I hope ቀጣይም ደግሞ ሁለተኛ interview ይኖረናል ብዬ አስባለሁ። አሪፍ trader ሆነ profitable ሆነ በደንብ like ወደ market ኡ ገብተህ trade ማድረጉ funded ኦችን በደንብ pass አድርገህ ምናምን ድጋሚ interview ላይ እንገናኛለን ብዬ አስባለሁ። እና ደግሞ እስኪ በስተመጨረሻ ማለት የምትፈልገው ነገር ካለ እድል ልስጥና እጃቸውን እያወጡ ነው። እስኪ አንድ ሶስት ሰው አለው እናደርጋለን።
መጨረሻ ማለት የምፈልገው አንተን ማመስገን ነው የምፈልገው መጀመሪያ። ማለትም ወደዚህ ኮርስ ወይም ደግሞ ወደዚህ bootcamp ከገባው በኋላ support ስታደርገኝ ነበር በሚገባ። ማለትም በምፈልገው ሰዓት ጥያቄዎችን እየጠየኩ እየተመለሰልኝ ነበረ። እና ይሄን ያለው ነገር አንተን ከማመስገን ውጭ ቀጣይ ምንም ሌላ የምለው ነገር የለም።
ያው በጣም thank you። እና ደግሞ እኔ ምንም ማመስገን አይጠበቅብህም because ባለፈውም ብያችኋለሁ። እዚህ ጋር ያብ ማለት almost ለ2 ለ3 ወር ያክል ምንም አይነት trade ሳያደርግ knowledge ኡን ከመሰብሰብ እና like market understanding ን ከማዳበር ጋር የነበረ ልጅ ነው። So ያንተ dedication እና ያንተ ልፋት ነው እንጂ እዚህ ጋር ምንም የኔ የተጨመረ ነገር የለም። So በጣም አመሰግናለሁ ለ interview ፈቃደኛ ሆነህ እዚህ ስለተገኘ። በስተመጨረሻም እጃችሁን አውጡልኝና የተወሰነ ሰው ሀሳብ ካላችሁ ልቀበላለሁ። Okay፣ ዳዊት አሉ አድርጌያለሁ። ሀሳብ ካለ መቀጠል ትችላለህ። I think time እየገፋ ነው። ቶሎ ቶሎ በሉና ጨርስ።
ምናምን።
Okay፣ ዳዊት አሉ አድርጌያለሁ።
ይሰማል። ሰላም ነው። እንዴት ናችሁ?
እግዚአብሔር ይመስገን ሰላም ነው። ይሰማል።
አለን አለን። ጥያቄ ነበረኝ። ከዛ መጨረሻ ላይ ደግሞ አንድ አስተያየት ሰጥቼ እጨርሳለሁ።
እሺ፣ እንቀበል።
እሺ፣ I think one of your student አይደለ ዛሬ እንትን ያደረገን interview ያደረገን፣ so በጣም አሪፍ interview ነበረ። ጥያቄ ለያብስራ፣ I think ስምክ፣ quarterly theory ከተማርክ በኋላ trade real trade ካረክ በኋላ ደግሞ win rate እንዴት ነበረ? Plus ደግሞ real result ኦች honestly share ብታረገ፣ like funded account pass ካደረግ፣ account ደግሞ grows ካደረግ፣ so ብዙ አይነት ስትራቴጂዎች አሉ። At the end ብዙ ጊዜ psychology፣ risk management በጣም ስለሆነ matter የሚያደርገው፣ quarterly theory ደግሞ ተጠቅመ ምን ያህል result ኦችን like understanding ኡ ቀጥሎ እዚህ ጋር ያለነው ሁላችንም ገንዘብ ለመስራት ስለሆነ ይህንን concept ከተጠቀምክ በኋላ ምን ያህል profitable ሆንክ? ይህንን ከጠየቅልኝ በኋላ 1 ደቂቃ 1 ሰከንድ አስተያየት ሰጥቼ ጨርሳለሁ። Thank you።
Okay፣ በጣም እናመሰግናለን። ያ መመለስ ትችላለህ። እዚህ ያለውን ነገር ነው።
እሺ፣ በመጀመሪያ ወደዚህ bootcamp ከገባው በኋላ ከ psychology tip ኦች ከሰጡን አንዱ እነዚህ MT5፣ እነዚህ Exness ምናምን ያሉ ነገሮችን ማጥፋት ነው። እኔ ባላጠፋም ምን አደረኩ መሰለህ? ብዙ trade አልወስድም ነበር በመጀመሪያ ማለት ነው። ምክንያቱም እንዳልኩ የመጀመሪያ ችግር የ confidence እና የ narrative ችግር ስለነበረ እነዛን ነገሮች ለማስተካከል trade አላደርግም ነበረ። እስከ ወደ 3 ወር ምናምን አካባቢ ሊሆን ይችላል bootcamp ውስጥ ከገባ በኋላ ምንም አይነት trade አድርጌ አላውቅም። Just backtest ነው ማድረገው። ያለፉ market ኦችን backtest እያደረኩ ነበር እንትን ስል የነበረው። ከዛ ከ trade ኡን ይህን bootcamp ከጀመርኩ ከ3 ወር ምናምን በኋላ ሁለት እና ሶስት አካባቢ trade ኦችን ወስጃለሁ። ከሶስቱም profitable የነበሩ successful trade ኦች ነበሩ እና real market ላይ በ funded account ነበር የሞከርኩት። Just risk manage አድርጌ በትናንሽ lot ኦች ከመውሰድ ውጪ ብዙ trade አላረኩም ነበረ። ግን backtest ሳረግና ማለትም market ኡ ላይ በ እንትን MT5 ላይ ያንን trade ባሊዘውም just trading ላይ mock trading እንደሚባለው አለ አይደል? እንደዛ በማድረግ ካለኝ data አንጻር win rate ኤን በፊት የነበረው ከ50% በታች ነበረ። ወደ 30 40 አካባቢ ነበር ከምወስዳቸው trade ኦች 30 40% ነበር win rate የነበረው። እና አሁን ባለኝ data መሰረት ከ60 እስከ 70 አካባቢ ሆኗል። Sure ሆኜ መናገር ባልችልም ማለት ነው። እና ያለው ነገር ይሄ ነው። እስካሁን real እንትኖች ላይ ሶስት trade አካባቢ ነው የወሰድኩት። ብዙ trade አላረግም ነበር። አሁንም እያረኩ አይደለም። Just learning phase ኡ ላይ ስለሆነ ያለሁት just confidence እና narrative ኦችን ለማስተካከል እየሞከርኩ ስለሆነ ማለት ነው።
Okay, thank you፣ በጣም thank you። አንድ ላውራና እጨርሳለሁ። እሺ፣ በመጀመሪያ ይሰማል?
ይሰማል ይሰማል።
እሺ፣ በመጀመሪያ ስላገኘኋችሁ በጣም ደስ ብሎኛል።
ዛሬ ነው live የገባሁት እና quarterly theory it's been like 2 years እና quarterly trader ነኝ። በጣም የምወደው concept ነው እና እዚህ ጋር ያላችሁ አላቃቸውም ማን ምን አይነት like live የባለፈው ለታው የአቢያስ mentor እንትን live ላይ ለመቀላቀል ሞክሬ ነበረ፣ ስላልቻልኩኝ ነው። እና just quarter ሲባል በጣም ደስ ብሎኝ ነው የተቀላቀልኩት። So እንዴት እንደተማራችሁ እየተማራችሁ እንደሆነ ባላቅም just concept ኡ በስነ ስርዓት especially ደግሞ የአብያስ ተማሪ ስለሆነ just ይሄ እንትን አይደለም እሺ፣ like ደስ ስላለኝና ከ experience sharing ነው፣ experience ነው share ማድረግ የፈለግኩት። እና ICT trader ነበርኩኝ። አላውቀውም ይሄን live የዚህን live ራሱ like owner ራሱ አላውቀውም። So የዚህ የ quarterly trade concept ን ካጠናው በኋላ እና ከተማርኩኝ በኋላ በጣም trading ላይ በጣም ትልቅ ለውጥ አምጥቻለሁ ማለት ነው። እና በ trading በጣም ጥሩ የሚባሉ ነገሮችን አግኝቻለሁ፣ especially በዚህ concept በመጠቀም ማለት ነው። እና ICT concept trader ነበርኩኝ። እዛ ላይ adapt በማድረግ ነው quarterly theory ን trade ያደረግኩት። እና so መቀላቀል የምትፈልጉ it's not a promotion, I don't even know him እውነት ለመናገር። ግን quarter theory ብዙ አይታወቅም። Plus ግን በጣም precision ያለው especially ደግሞ timing ላይ በጣም በጣም በቃ መች trade ማድረግ እንዳለባቸው። ብዙ ጊዜ አሁን trade አሁን ሌሎች concept ላይ ያየሁት ነገር እንደዚህ ሲሆን እንደዚህ ይሆናል፣ እንደዚህ ሲሆን እንደዚህ ይሆናል እና እንደዚህ ስታዩ ግቡ ነው የሚባለው። እና እዚህ ጋር ስትመጡ ግን መች በ exact time ይነግራቸዋል concept ኡ ማለት ነው። እና መች chart ላይ መቀመጥ እንዳለባችሁ ራሱ precision ስላለው concept ኡ የእናንተ ልፋት ይጠይቃል። ከዛ concept ኡ በጣም ይረዳችኋል። እና I have passed so many accounts, like funded account ነው trade ማድረገው። ይህን concept ለመጀመሪያ ጊዜ ነው ስጠቀም የመጀመሪያ account ኤን pass ያደረግኩት የዛሬ አንድ አመት ማለት ነው። እና ይህን ይመስላል። Thank you። መቀላቀል የምትፈልጉ ልጆች quarterly theory ን በስነ ስርዓት ብታጠኑት ጥሩ trading journey ይኖራቸዋል ብዬ አስባለሁ። ግን እሱ ብቻ አይደለም፣ concept ብቻ አይደለም። በጣም ብዙ psychology፣ risk management እና ዲሲፕሊን በጣም በጣም ይጠበቅባቸዋል ማለት ነው። Thank you።
ዳዊት፣ thanks for ስላነሳህ ሀሳቦች፣ በጣም thank you። ሌሎቻችሁ መቀጠል የሚፈልጉ ከሆነ and ደግሞ በዚህ ነገር ላልፍ የምፈልገው maybe ቀደም ብለህ አልሰማኸኝም መሰለኝ እና ከያብስራ ጋር next interview ይኖረናል funded ኦችን በደንብ pass ካደረግክ በኋላ ምናምን ብዬ ነበረ። እሱን ያልኩበት reason የአብስራ ማለት አሁን phase shift mentorship ላይ learning phase ኡን የጨረሰ ተማሪ ብቻ ነው። Clear? So ከ learning phase ደግሞ ወደ execution ነው። ከ execution phase ላይ ደግሞ some sort of ራሱ ላይ የሆነ ለውጦችን ካገኘ በኋላ live stream ይኖረናል፣ interview ይኖረናል፣ ከሌሎችም ተማሪዎቹ ጋር የሚቀጥል interview ይኖረናል ማለት ነው። So ሌሎቻችሁ ጋር ደግሞ ያቡ FX I think አለው አድርጌ ያለው ሀሳብ መቀጠል ትችላለህ። ያቡ 7 FX የሚለው account አለው አድርጌሻለሁ።
ይሰማል? Hello፣ ይሰማል?
Yeah፣ ይሰማል ማለት ይሰማል።
Okay እሺ፣ አመሰግናለሁ እድሉን ስለሰጠኝ። እኔ መጠየቅ የምፈልገው ይህ ጥያቄው እንትን ሆኖ ሳይሆን ማን ነው ይሄንን መቼ ነው የተፈጠረው concept ኡ የሚለውን ይሄን ልጠይቅ የቻልኩበት ምክንያት ልክ እንደ ICT እንደ ሌላው እንትን የሆነ update update አሁን 2022፣ 2024 ምናምን እያለ ስለሚመጣ ICT ይሄም እንዴት ነው፣ እንደዚህ አይነት ነገር ነው ወይስ solid የሆነ ዘላለም በዚህ የሚቀጥል ነገር ነው የሚለው ለመጠየቅ ነው የፈለግኩት። አመሰግናለሁ።
Okay፣ ይህን ጥያቄ ልመልስልህ ስል like ICT ማይክል ነው አይደል owner ኡ? የ Quarterly Theory owner ኡ ደግሞ ዳዬ ይባላል። I think ትዊተር ላይ ዳዬ ብለህ search ብታደርግ ታገኘዋለህ። እሱም ብቻ ሳይሆን like በሱ ስር በጣም ብዙ trader ኦች አሉ። እነሱንም ማግኘት ይችላል። ነገር ግን owner of Quarterly Theory ዳዬ ነው። እና ደግሞ ሁሌ ይሰራል ወይ ላልከኝ እርግጠኛ ሆኜ አልነግርህም because ምንም like የሚያስተማምነኝ ነገር የለም ይህን ነገር ለመናገር። ነገር ግን currently ባለንበት way just market ኡን control እያደረገ ያለው quarterly theory ነው። Just ሌሎቹ አይሰሩም እያልኩ አይደለም። ነገር ግን አሁን ባለኝ
No, no. No, sorry, sorry, no, እንደዛ ማለት አይደለም። አሁን ICT 2022 ብሎ አሁን ደግሞ 2024 አመጣ ምናምንና ሰውየው አመጣለሁ እንደዚህ ይቀጥላል ምናምን የሚል ነገር አለው ወይስ እንደዚህ አቋሙ ቀጥታ ነው የሚለውን ለመጠየቅ ነው።
Okay፣ እሺ፣ just እስካሁን ያስተማራቸው lecturer ኦች ይኖራሉ። ነገር ግን like በየሰዓቱ market ላይ እንደ ተማሪ ቁጭ ስትል የምትማራቸው ነገሮች ይኖራሉ አይደለ? So እነዛ ነገሮች ሲኖሩ just update መደረግ ሳይሆን ካለው ላይ መጨመር ይኖራል። Clear? እንደዚህ አይነት ነገሮች happen ሊያደርጉ ይችላሉ ነው እንጂ እስካሁን የሆነ የተለየ ነገር የለም። ይህን concept እንትን ብላችሁ ላይ ከዚህ concept ላይ እንደዚህ ተጨምሯል ምናምን የሚል ነገር እስካሁን አላየሁም። ነገር ግን like time እየሄደ በሄደ ቁጥር፣ chart ላይ ብዙ ሰዓት ባሳለፍክ ቁጥር፣ experience ን በጨመርክ ቁጥር የሆነ አዳዲስ የምትማራቸው ነገሮች ይኖራሉ አይደለ? So እነሱ ነገሮች ደግሞ owner ኡ እየመጣ ያስተምረናል። በ owner ኡ ስር ያሉ ሌላ trader ኦች አሉ። Just quarterly theory more precise እያደረጉት የሚመጡ በዛ በዛ ልክ update ሊደረግ ይችላል ነው እንጂ just የሆነ total update ምናምን የሚደረግ ነገር አይኖርም።
Okay፣ እሺ፣ አመሰግናለሁ።
እሺ፣ ችግር የለውም። Dot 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 የሚለው account allow አድርጌሻለሁ። አራት dot ያለበት። Okay፣ dot dot የሚለው account allow አድርጌያለሁ። ሀሳብ ካለ መቀጠል ትችላለህ። Okay፣ ጆሽ የሚለው account ም allow አድርጌያለሁ። መቀጠል ትችላለህ።
አንዴ እኔ
እሺ፣ አመሰግናለሁ። የ quarterly ን theory just በእንትን ነው የማውቀው። እኔ የማውቀው በአንድ አቢስ፣ I don't know ስሙን በትክክል ከጠራሁት ግን ABSY ምናምን የሚባል account ያለው ልጅ አለ ኢትዮጵያ ውስጥ። እና አሁን እንትና ሲያወራው ነበረ፣ ዳዊት ሲያወራው ነበር። እሱ ሲያወራው ነው ከ1 ከ2 ዓመት በፊት። እሱም አዘጋጅቶ ነበር mentorship class ምናምን፣ በደንብ attend አላደረኩትም፣ ግን እሱ ሲያወራው ነው ያወቅኩት። So አሁን currently እኔ trade የማደርግበት የራሴ ስትራቴጂ አለ። ወደ 65% win rate አለው። እስካሁን ባለው አሪፍ ነው፣ በጣም ቆንጆ ነው። ግን እንዴት ነው፣ ለምሳሌ ሁለት አይነት way ዎች አሉ አይደለ? ወይ በ win rate በደንብ ከፍ ያለ ሆኖ like አነስ ያለ RR፣ ካልሆነ ደግሞ አነስ ያለ win rate ሆኖ በደንብ ከፍ ያለ RR አድርገን ነው trade የምናደርገው ብዙዎቻችን ብዬ አስባለሁ። እና አሁን ያለኝን RR እንዲሁ እንዳለ ሆኖ just በ win rate በደንብ አሪፍ ከፍ ያለ ስትራቴጂ፣ አዲስ ስትራቴጂ ሊሆን ይችላል። ካልሆነ ደግሞ like already የተፈጠሩ strategy ዎችን backtest ለማድረግ ምናምን ነው እያሰብኩ ያሉት አሁን ላይ። እና so like የ quarterly ን strategy እንድመርጥ የሚያደርገኝ ነገር ምንድን ነው? ያው especially አለ የሚወሩ ነገሮች፣ በ quarter ነው የሚመራው፣ more of time based ነው። እሱም ሆኖ አሪፍ ነው። ያው አጠቃላይ whole የ ICT concept፣ የ ICT ም concept base የሚያደርገው time and price ላይ ነው። ግን especially ይሄኛውን theory እንድመርጥበት like የሚያስገድዱኝ or ደግሞ የሚያደርጉኝ ነገሮች ምንድን ናቸው? እና ደግሞ እናንተ ምን recommend ታደርጋላችሁ እዚህ ላይ የሚለውን ለመጠየቅ ነው። መጀመሪያ አሉ ሌሎችም ጥያቄዎች፣ ግን ይሄ ካወራን በኋላ ጨምራለሁ።
Okay, I think አሪፍ ሀሳቦችን ያነሳው። RR ን ጨምረን RR ኣችንን ሲጨምር win rate ኣችንን መቀነስ፣ win rate ኣችን low ሲሆን ደግሞ RR ኣችንን ይህ ምንድነው ማጣጣም ምናምን የሚባል ነገር አለ አይደል? So እነሱ ነገሮች በእርግጥ አሪፍ ናቸው። Just እንዴት ነው አንተ እንዳልከው በ60% win rate እኮ 1 to 2 በራሱ profitable ያደርጋል። እና ደግሞ personally suggest የማደርገው አሁን ባላችሁ የሆነ concept ላይ ትንሽ profit እያገኛችሁ ከሆነ just consistent የሆነ ትንሽ የሚባል profit ም ሊሆን ይችላል፣ ግን Consistent የሆነ profit እያገኛችሁ ከሆነ እኔ ማንም የያዘውን concept እንዲቀይር personally አልመክርም or recommend አላደርግም። Because የሆነች ነገር ይዟል አይደለ? So ባለፈው አቢስ ምንድን ነበር interview ላይ ሲለን የነበረው? Just አምኖበታል። Quarterly theory profitable ሊያደርገው እንደሚችል አምኖበታል። Quarterly theory ን ከመጀመሩ በፊት ይዞት በነበረው concept profitable፣ ወደ quarterly theory ሲመጣ ግን lose ማድረግ ብቻ አይደለም፣ account blow ማድረጎች ሁሉ ነበሩ። እነዛን ሁሉ አልፎ ነው አይደለ አሁን የምናይበት ቦታ ላይ የደረሰው። So እኔ personally suggest የማደርገው አሁን like ሁሉም እንትኖች ይሰራሉ። ሁሉም concept ኦች እኮ ዝም ብለው create ለመደረግ ብቻ ሳይሆን someone እኮ በዛ concept profitable ሆኖበታል አይደለ? የተወሰነ profit እየሰጣችሁ ከሆነ እዛች ነገር ላይ በደንብ መስራት፣ እዛች ነገር ላይ በደንብ መፍጨርጨር በጣም ጥሩ ነው ብዬ አስባለሁ። እና ደግሞ quarterly theory ን እንድመርጠው የሚያስገድደኝ ነገር፣ እንድመርጠው የሚያደርገኝ ነገር ምንድን ነው ብለህ ለጠየከኝ፣ maybe ከሌሎች concept ኦች በላይ market ላይ reasonable ትሆናለህ። ለ market movement ከሌሎች concept ኦች በላይ reasonable ትሆናለህ። And ደግሞ ሲቀጥል ከሌሎች ምንድን ነው ከሌሎች concept ኦች በላይ እኔ ካጠናውበት ነው ይህን ነገር እንትን የማነሳለን። ከሌሎች በላይ maybe ምንድን ነው confident የሚባለው ነገር በደንብ build ታደርጋለህ። Because day to day የምታየው ነገር ነው። አሁን ይህ ነገር specifically ለሆነ trader ብቻ አይደለም suggest የሚደረገው or ለ day trader፣ swing trader or ለ scalper ለሆነ የምትለው ነገር የለም። ሁሉንም ማካተት ይችላል። Because ይህ time ነው። Clear? የሆነ zoom እያረክ በመጣ ቁጥር ራሱን ነው የምትደግመው። Just እንዴት ነው የሆነ ፎርሙላ አለን። እዛ ፎርሙላ ላይ የፈለግከውን የሆነ ነገር እየተካ solution ማግኘት ትችላለህ አይደለ? ይህም ልክ እንደዚህ ነው። Day trade ም ልትሆን ትችላለህ፣ scalper ም ልትሆን ትችላለህ፣ swing ም trade የምታደርግ ልትሆን ትችላለህ። Doesn't matter, just ራሱን ነው የሚደግመው። Clear? የሆነ cycle አለ። እዛ cycle ላይ የሆነ የምታወጣው ሞዴል መውሰድ ነው። Clear? ለስካልፒንግም ለዴይ ትሬዲንግም ለስዊንግም ሊሆን ይችላል። ራሱን ነው የምትደግመው እንጂ የሆነ specifically የሆነ ነገር የለውም። Clear? Okay, concept ለዚህ ጊዜ ነው አሪፍ ምናምን የምትለው ነገር አይኖርም። Clear? እና ደግሞ ይሄ ምንድነው more በጣም precise ይሆናል። Like እንደ confirmation እንደማግኘት ምናምንም ብናወራ በጣም ብዙ ነገሮች አሉት። Accuracy አለው፣ በጣም accuracy አለው። Just ቅድም አንተ እንዳልከው በደንብ ዲሲፕሊን እና patterns ሆነ market ላይ የምትሳተፍ ከሆነ እንደዛ ነገሮች አሉት። ሁለተኛ ደግሞ መቼ trade ማድረግ አለብኝ፣ መቼ trade ማድረግ የለብኝም የሚሉትን ነገሮችም በደንብ understand ማድረግ ትችላለህ። And ምንድን ነው ራሱን የቻለ profile አለው። Maybe የምናውቀው profile AMDX እና XMD ሊሆን ይችላል። Simply የምናውቀው profile። ከዛ በበለጠ ግን like መቼን ቀን በምን አይነት ሁኔታ trade እናደርጋለን የሚለውን ነገርም በደንብ clarify የምናደርግበት concept ነው። እንዳልከው በ RR ም በጣም like በጣም አሪፍ የሚባል RR አለ። Maybe በጣም ጥሩ RR ሲጠቀሙ አይታችሁ የምታውቁ ከሆነ ይህ ምንድን ነው የሚባለው MSNR or something የሚባሉ trader ኦች አሉ አይደለ? በጣም ትልቅ RR የሚጠቀሙት፣ ነገር ግን ወደ equity ስትመጣም አሪፍ የሆነ RR አለው። አሁን ለምሳሌ እኔ average የምለው just ከዛ በታች አልወስድም ብዬ የምለው RR 1 to 4 ነው። ከ 1 to 4 በታች like most of the time setup አላገኝም። Setup ባገኝም trade አላረገውም። So እንደ RR ስናወራ በጣም አሪፍ RR አለው። ይህ maybe concept ኡን understand ከማድረግ እና እናንተ implement ከምታደርጉበት way የሚለያይ ነገር ሊሆን ይችላል። ከዛ አንጻር የሚለያይ ነገር ሊሆን ይችላል ነው እንጂ አሪፍ RR አለው። Maybe 1 to 20 RR take አድርጌ ነበር አይደለ? እንደምታውቁት 1 to 5, 1 to 7 just እንደዛ ነው። Most of the time ከ 1 to 5 እስከ 1 to 10 ባለው range ውስጥ ነው እኔ personally trade ኦችን take የማደርገው ማለት ነው። RR ባልከውም personally አሪፍ RR ያገኘሁበት concept ኦችን study ካረኩት አሪፍ RR ያገኘሁበት concept quarterly theory ነው። So I think ጥያቄዎችን የጠየቀኝ መልሻለሁ ብዬ አስባለሁ።
አዎ፣ ልክ ነህ። Like ምንድነው አንተ ያነሳቸውን point ኦች ይዣቸዋለሁ። So ለዚህኛው ጥያቄ thank you እና ለአንድ ሶስት ጥያቄዎች አሉኝ አጠቃላይ አሁን ስታወራ ያስኳቸው እና የቅድሞቹም ማለት ነው። አሁን ለምሳሌ የእንትን ICT concept ላይ especially 2022 ሞዴል የምታየው የ indices model ነው የሚባለው እና ለ quarterly theory like እንደዚህ የሚቀመጥለት or ደግሞ ይሆናል አይደል በ quarterly theory based ሆነ trade ብታደርግ more ምንድን ነው አሪፍ setup የምታገኝበት pair የትኛው ነው?
እሱን ነበር ለማወቅ የፈለግኩት።
እስኪ አንዴ ጥያቄ እንድገምልኝ እስኪ፣ መሀል ላይ ተቆራርጦ ትንሽ አልሰማሁም።
Okay እሺ። አሁን የ ICT ን concept ICT 2022 ሞዴልን ብታየው ይሰማል ድምጽ አይደለ?
Yeah፣ አሁን ይሰማል።
Okay፣ እንትን ICT 2022 ሞዴል የምታውቀው ከሆነ ያው obviously ታውቀዋለህ የ quarterly trader ከሆንክ። እና ICT 2022ን ብዙ ጊዜ ምንድነው trade እንዲደረግ ማለት ሁሉም pair ላይ ይሰራል of course፣ ግን more of indices ላይ፣ ናስዳክ ላይ፣ ES ላይ ምናምን ምናምን እና futures ላይ እነዛን concept ኦች ብትጠቀም more አሪፍ የሆነ setup ይሰጣል ተብሎ ይወራል። Plus ደግሞ እኔም እንዳየሁት እንደዛ ነው። More of ከ forex pair ኦች ምናምን ምናምን indices ላይ አሪፍ አይነት result አለው የ ICT 2022 model። So እንደዛውም የ quarterly model or ደግሞ የ quarterly theory or concept የትኞቹ pair ላይ trade ቢደረግ or ደግሞ የትኞቹ pair ላይ implement ብናደርገው more አሪፍ precision plus ደግሞ ለ decision ም የሆነ ጥሩ የሚሆኑ pair ኦች ምንድን ናቸው? Maybe ይህን theory ያስተማረው ሰው የ recommend የሚያደርጋቸው ሊሆን ይችላሉ። እዚህም ያላችሁት እዚህ ይታየኛል አንድ ሶስት አራት ሰው በዚህ concept trade የሚያደርግ ሰው። So የትኞቹ pair ኦች ናቸው እናንተ አሪፍ ሆነው ያገኛችሁት? Or ደግሞ የዚህ concept develop ያደረገውን ሰውዬ recommend የሚያደርጋቸው pair ኦች ምንድን ናቸው?
Okay፣ ይህን ጥያቄ ለመመለስ አሁን ምን አለ መሰለህ፣ concept ኡን መጀመሪያ understand እናደርገዋለን። Concept በደንብ understand ካደረግን በኋላ ወደ market ኡ መጥተን implement እናደርገዋለን። Then data እንይዛለን። ካለን data አንጻር ነው specific የሆኑ asset class ኦችን መምረጥ የምንጀምረው። አሁን concept ኡን ያስተማረን ሰውዬ or ደግሞ create ያደረገው ሰው ዳዬ ነው። Maybe ዳዬ lecture ኦች ሳይ crypto ላይም ሲጠቀሙ አይተናል። እኔም ራሴ crypto ላይ ተጠቅሜው አውቃለሁ። Index ኦች ላይ፣ indices ላይ እሱም የሚጠቀምበት ነው። እኛም ተጠቅመንበት እናውቃለን። Forex ኦች ላይም ላይ commodity ዎችም ላይ ሁሉም እኔ አሁን የምነግርህ አራቱም ላይ ተጠቅሜበታለሁ። Crypto ላይም፣ index ኦች ላይም፣ commodity ላይም፣ forex ላይም ተጠቅሜበታለሁ። ነገር ግን ካለኝ data አንጻር እኔ like trade ኦችን execute ሳደርግ ከብዙ ነገሮች ካለኝ data አንጻር personally አሪፉን ያገኘሁት ሳይሆን currently trade የማደርገው commodity ላይ ነው፣ which mean gold and silver ላይ ማለት ነው። So እነሱ market ኦች ላይ ነው personally trade የማደርገው። ነገር ግን አሁን አቢስን ልታዩ ትችላላችሁ። አቢስ forex ላይ execute ሲያደርግበት አይታችሁ ሊሆን ይችላል። Index ኦች ላይም execute ሊያደርግበት ይችላል። ይህ ነገር like ይሄኛው asset ላይ ነው አሪፍ የሚባል concept ኡ ሳይሆን ያን concept ያጠናው ሰው understanding ነው። Clear? እሱ ነገር ነው ብዬ ነው የማስበው እንጂ specific አድርጌ እዚህኛው asset ላይ ምናምን የምልህ ነገር ላይኖር ይችላል። ገብቶሃል? ምን ታደርጋለህ አንተ አሁን specific የሆነ asset መምረጥ ከፈለግ ሁሉም ላይ implement አድርገው then data ያዝ። Data ደግሞ የተሻለ የሰጠህን asset class ትይዘዋለህ። እኔ አሁን እንደዛ አድርጌ አሪፍ ሆኖ ያገኘሁት commodity ስለሆነ ሌሎችን ትቻቸዋለሁ ማለት አይደለም፣ ግን በደንብ focus አድርጌ የምሰራው commodity ላይ ነው።
Okay፣ አይ ሀሳብም አግኝቼዋለሁ። Like የሆነ አንድ concept ሲመጣ ለዚህ ነው ለ NQ አሪፍ ነው or ደግሞ ለ ES አሪፍ ነው ሲባል just ቀጥታ ወደዛ እንትን አንገባበትም። Of course አይተው concept ኡን በደንብ understand ካረከው በኋላ backtest ማድረግ ከአንተ የ trading plan or ደግሞ እሱን ተከትለ develop በምታደርገው የ trading plan ምናምን ይሄዳል ወይስ አሪፍ ነው እና ይሄ ያለ አይደል personalize ማድረጉ ግዴታ ነው። I know፣ ግን አሁን ልክ እንደ ICT እንደዛ እንደሚጠቀስ ነገር ካለው ብዬ ነበረ። Okay፣ የአንተን ነግረኛል ማለት ነው። So የ ICT ይሄ የመጨረሻው ጥያቄ ነው። የ ICT የትኛው series or ደግሞ የትኛው ሞዴል ነው more of before ይሄኛው አሁን ያልከውን ሰውዬ ስሙ በደንብ አልያዝኩትም፣ ግን የእሱን concept ከማጥናታችን በፊት ብናይ recommend የሚደረጉ የ ICT ሀሳቦች ምንድን ናቸው? Besides ICT basic ከሚባሉት ውጭ ያሉት ማለት ነው። እና የትኛውን የ ICT series ኦች ማየት ይመከራል before quarterly theory ከ basic ኦች ውጭ ማለት ነው?
Okay፣ maybe ሌሎች ካላችሁ community ላይ ጻፉለት እና suggest አድርጉት።
እኔ የ ICT ን ቪዲዮ አላየውም። አላየውም ስላችሁ ሰውየው ስላልተመቸኝ or የሚያስተምረው ነገር ምናምን አይደለም። Just የሆነ የሚያስተምርበት way ትንሽ boring ነው ነገር እና ከሌሎቹ YouTuber ኦች ነው የተማርኩት። Basic ICT ን ስማር ICT concept ነው፣ የራሱን concept ነው፣ ግን modify አድርጎ ካቀረቡት ከሌሎቹ ተማሪዎች ነው የተማርኩት። ለምሳሌ YouTube ላይ በጣም ጎበዝ የሆኑ አስተማሪዎች አሉ። እነ ቲትሬድ። አሁን እኔ best ብዬ የማስበው trader ቲትሬድ ነው። ቲትሬድ ላይ የሆነ playlist አለ፣ አስቀምጥላችኋለሁ community ላይ ገብቼ ያው እና share አደርግላችኋለሁ። ቲትሬድ አለ። ሲቀጥል ደግሞ ሰርፒክል እና ደግሞ ማን ነበር የሚባለው ብቻ ግን አሉ፣ እንትን አስቀምጥላችኋለሁ። በተለይ ቲትሬድ best የሚባል trader ነው። ሰርፒክል አለ፣ ብቻ አሉ trader ኦች። ከነዛ ገብታችሁ ማየት ትችላላችሁ። እስቲ ደግሞ I think በጣም አሪፍ የሚባለው ብዙ ጊዜ I think short ነው መሰለኝ የ2022 ሞዴሉ ጋር ያለው series መሰለኝ አሪፍ ተብሎ እንትን የሚባለው። እና ይህ ነገር ለመመለስ የ ICT ን ቪዲዮ detail ገብቼ ስላላየሁት የዚህኛውን series ገብተየው ለማለት ትንሽ እንትን ይለኛል፣ ትንሽ ይከብዳል።
Okay እሺ። ግን የመጨረሻ ጥያቄ፣ የመጨረሻ፣ like አሁን trade እያደረኩ ያለሁት gold ነው ስላልከኝ እኔም የ gold trader ስለሆንኩኝ like በ quarterly theory እንዴት ነው all time high ኦችን trade የምታደርገው? Especially እኔ በራሴ የምጠቀማቸው እንትኖች አሉ። Especially ከ Fib ጋር ምናምን አገናኝቼ የራሴን concept አንድ ላይ እንትን አድርጌ የምጠቀመው way አለ። ግን በ quarterly theory እንዴት ነው like all time highs trade የምታደርገው? Especially አሁን this month trade እያደረክ ከሆነ፣ obviously ከ April ጀምሮ ያለውን price action trade እያደረክ ከሆነ እንዴት ነው እንትን እያደረክ ያለው all time highs በተለይ?
Okay፣ አሪፍ ሀሳብ ነው ያነሳችው። አሁን most of traders market all time high ላይ ስለሆነ እንቱ ምናምን የሚባል ነገር ሀሳብ ሰማለሁ። ነገር ግን በጣም favorable የሚሆነው market all time high ላይ ሲሆን ለምን መሰላችሁ የምላችሁ one of best የሚባለው concept in quarterly theory SMT ነው አይደለ? Market all time high ላይ ሆነ ማለት most of the time oppose የሚያደርጉን SMT ዎች ለምሳሌ all time high ላይ ነው አይደለ? Above ነው አይደለ? Price የወጣው። So oppose የሚያደርጉን SSMT ዎች የመፈጠር probability ያቸው በጣም low ነው። Price ኡን reject ለማድረግ ማለት ነው፣ continue ለማድረግ ነው እንጂ። ስለ ምን ልል ፈልጌ ነው፣ አሁን market ወደ all time high ወጣ አይደለ? So ወደ all time high ከወጣ ለምሳሌ 1 hour ላይ chart እያየን ነው። So 1 hour ላይ እናገኝ የምንችለው SSMT maybe weekly cycle ሊሆን ይችላል። Weekly cycle ከላይ የምናገኝ ከሆነ market all time high ላይ ከሆነ even weekly cycle ሁሉ የማግኘት probability ላይኖረን ይችላል until ወደ intermediate time frame consolidate ማድረግ ካልጀመረ ማለት ነው። ከታች የምናገኛት some sort of SMT ብቻ price ኡን push የማድረግ probability አለ። ለምሳሌ I think ከ2 ሳምንት በፊት ነው ምናምን የነበረውን የ gold price action አይታችሁ ከሆነ ቀጥ ብሎ የወጣውን በ one stage SMT ነው እንዳለ ሲወጣ የነበረው። I think አራቱ ቀን or ደግሞ አምስቱ ቀን በ daily cycle SMT ነው price push ሲደረግ የነበረው ላይ፣ ለምን? Oppose የሚያደርገው SMT ስለሌለ። ይህን ስላችሁ አሁን gold all time high break ሲያደርግ silver maybe all time high break ላያደርግ ይችላል አይደለ? So obvious ነው በዚህ መካከል የሚፈጠር SMT ሊኖር ይችላል። ግን SMT ዎች right ሆኖ የሚወሰዱት once ለ SMT confirmation ከሰጠን በኋላ ነው እንጂ normally የሆነ price lag አድርጎ or ደግሞ አንደኛው break አድርጎት ሁለተኛው break ስላላደረገው ብቻ አይደለም። ለ SMT የምንሰጣቸው confirmation ኖች አሉ። እነዛን ስናገኙ so market all time high ላይ ከሆነ ምንም አንደኛ oppose የሚያደርግን PD array የለም፣ ምንም low ነው። Oppose የሚያደርግን PD array አይኖርም። So retracement, some sort of key level, then SMT enough ነው price ኡን ድጋሚ ወደ high ኡ ለመላክ ማለት ነው። So አሁን ሰሞኑን የነበረው ምንድን ነው የ gold movement ነበር አይደለ? So I think daily time frame ላይ ሁለት candle or ሶስት candle ወደ ታች ወርዶ ነበር። ወደ ታች ሲወርድ daily key level አግኝቶ ነበር አይደለ? So daily key level ሲያገኝ ምንም አይነት crank correlation አልሰጠንም ነበረ። I think doubling ሰጥቶ ነበረ። Confirm ሲያደርገው ነው ወደታች የወረደው። ከዛስ ምን ሰጠን? Weekly cycle plus daily cycle SMT ሰጠን። Then ወደ original range ኡ መሄድ ጀመረ ማለት ነው። ወደ buy side curve still ቴሌግራም ላይ post አድርጌላችሁ የነበርኩት predict ነበር አይደለ? Still ለእኔ እንትን ነው፣ just የሆነ cancel ያደረኩት ነገር አይደለም። I know በ interest cut ምክንያት በደንብ upside ይሄዳል ብለን አስበን ነበረ። ግን በደንብ control የሚያደርጉት አይነት stuff ስለሆነ ነው market ኡ ወደ ላይም ሂዶ ወደ ታችም የወረደበት reason ማለት ነው። እና all time high ላይ መሆኑ like በደንብ ለእኛ አሪፍ እንዲሆን ነው እንጂ የሚያደርገው ምንም የሚያስቸግረን አይነት ነገር አይፈጠርም። ለምን ካልከኝ ቅድም እንዳልኩ oppose የሚያደርገን ነገር ብዙ አይፈጠርም all time high ላይ ከሆነ and SMT ዎችን cancel ለማድረግ በጣም ቀላል ይሆናል።
ለ retracement ማለትም ከ all time high ለ retracement የሚልከውን SMT cancel ለማድረግ just retracement key level then key level ላይ የምናገኘው SMT ከላይ ያለውን SMT cancel ስለሚያደርግልን magneto effect theory ምናምን የሚባል ነገር አለ። So በዛ በዛ አድርገን all time high ላይ መሆኑ more ለእኛ favorable እንዲሆን ነው እንጂ like ምንድን ነው የምንቸገርበት ምናምን አይነት stuff አይደለም።
Okay እሺ፣ አመሰግናለሁ። ግን ይቅርታ ስምህን ማን ልበል? ብዙ ተከታትዬ ስለማላቅ የመጀመሪያ ነው ይህን channel ም check ሳደርገው።
Mister Algorithm በሚለው መጥራት ይችላል። Like እዚህ ጋር ኤች ሜሪ ኤች ሜሪ ይላል።
እሺ፣ thank you, thank you።
Hi Mister Algorithm።
Yes,
ድጋሚ መጣሁኝ።
ችግር የለውም።
ይቻላል?
ይቻላል እንዴ በደንብ።
Okay, so እኔ የአርቡ movement ልጠይቀ ብዬ ነው እና I think ላይ ስለ all time high ስታወራ ትንሽ ጥያቄ ስለፈጠረብኝ ነው። So all time high ላይ ሲሆን like reversal እንትኖችን SMT ዎችን አናገኝም እና አሪፍ ነው እሱ። So አሁን የአርቡ trade like late ሆኜ ነው trade ኡን የወሰድኩት። I think ካየኸው አርብ በ 90 minute cycle ነው አይደለ የወጣው? So normal time ላይ two stage SMT ዎችን እኔ two stage SMT እጠቀማለሁ፣ like A+ model ላይ key level ኦች ምናምን time ከዛ ይሄ quarter MDX ምናምን ካስገባኝ በኋላ ለ entry model two stage እጠቀማለሁ እና so በ one stage normally መግባት እንችላለን እያልክ ነው ማለት ነው። Like we don't have to wait two stage። One stage ነበር አይደለ? I think እንትኑ እርግጠኛ አይደለሁም፣ ግን ሳየው እንትኑን market ኡን ኤዥያ ትንሽ reverse ነገር አደረገ፣ ለንደን accumulate አደረገ። ከዛ ኒውዮርክ ላይ አደለ እንትን ኒውዮርክ ከ silver ጋር gold ከ silver ጋር 90 minute cycle ሰርቶ ነው መሰለኝ የወጣው ካየኸው።
Okay፣ ወደ ፕሮፌሰሩ maybe በቀጣይ የምንመለስበት ይሆናል። ነገር ግን ምን ነበረ መሰለህ፣ እኔ አሁን እዚህ ጋር journaling ገብቼ ባየው በደንብ እንትን እላለሁ፣ ግን የማስታውሰው ምን ነበረ መሰለህ፣ በ I think በሐሙስ እና በሮብ መካከል መሰለኝ weekly cycle SMT ነበረው። እሱም እንትን የሚያደርግን ደግሞ እሱን follow የሚያደርግ ደግሞ daily cycle SMT ነበረ ሐሙስ ላይ። Clear? I think daily cycle SMT ው በ Q3 እና Q4 or Q2 እና Q6 መካከል፣ ብቻ እሱን በደንብ check አድርጌ እንትን አሳውቃለሁ። ግን በሮብ እና በሐሙስ መካከል የተፈጠረ weekly cycle SMT ነበረ አንደኛ ማለት ነው። So ሲቀጥል ደግሞ daily cycle SMT ነበረ። Clear? Two stage ሆነናል አይደለ? So ይሄ oppose ሳይደረግ ነው አንተ አሁን ያልከው አርብ ላይ የተፈጠረው SMT የተፈጠረልን አይደለ? So even ወደ three stage የሚሄድ probability ያለ እንጂ low probability አድርገው። ሲቀጥል ደግሞ one stage SMT ይበቃል ወይ ላልከኝ ምን አለ መሰለህ፣ one stage SMT የሚበቃን መቼ ነው? አሁን market all time high ላይ ነው አይደለ? So ለ retracement oppose የሚያደርግን SMT ከሌለ and key level ውስጥ one stage SMT ከተፈጠረ enough ነው። One stage SMT ከተፈጠረ በቂ ነው። ለምን ካልከኝ አሁን ለምሳሌ all time high ላይ ነው። So retrace አረገ፣ key level ሰጠን። Retracement ኡ ላይ ምንም አይነት SMT ከሌለ or ደግሞ ከታች የሚሰጠን SMT cycle አለ። ከዛ የሚያንስ SMT cycle ከሆነ ከላይ እየተሰጠንም cancel ስለሚያደርገው or magneto effect ወደሚባለው ስለሚዞር enough የመሆን probability አለው። ነገር ግን most of the time የሆነ high probability የሆኑ turning point ኦች ላይ የሆነ two stage የሆነ SMT ነው happen የሚያደርገው። አሁን እያልኩ ያለሁት all time high ላይ ሆኖ just ምንም oppose የሚያደርግን ነገር የማይኖርበት time ላይ።
Yeah, እኔም ነው ስለ all time ነው የጠየቅኩ። Thank you. So አይ ብዙ ጊዜ አሁን stage በጣም እየጠበቅኩ ስለሆነ የምገባው like all time ላይ ሲሄድ just retest ኧን ግዴታ ካላገኛት ላትገባ ትችላለህ። Like exact price ኡ ማግኘት አለብህ። አንዳንድ ጊዜ በጣም deep retracement ሊያደርግ ይችላል ምናምን፣ እሱ እንደ market ኡ እንትን ነው እና አንዳንድ ጊዜ all time high ላይ ሲሆን miss የማድረግ chance አለኝ trade ላይ more confirmation እየጠበኩኝ እና ይሄኛውን one stage ብቻ ስትል እሱን እንትን ለማለት ነው። Thank you። እስኪ data ን በደንብ ሰብስቤ እንትን እላለሁ።
Thank you.
I think time ም እየገፋ ነው። 10 እንጨርስ። Okay እሺ፣ ለነበረን ቆይታ okay እሺ፣ ቀጥል ማለት
አንድ Mic አበታኝ ረሳኝ አይሰማም።
ጠርቼሽ ነበር እኮ ዝም ስትይ ነው ከዛ የሄድኩት።
አረ ሚስተር ጆሽ አስጨነቀን እኮ ዞ እንዳለ። እሺ፣ እኔ አላንዛዘውም አጠርላለሁ።
Okay፣ እሺ፣ ቀጥል።
ያው እንደ trader ይታወቃል፣ መሰረታችን የሚሆነው data ላይ ነው። Exit ም ነገራችን የሚመሰረተው data ላይ ነው ይታወቃል። እና data አሰባሰብ
I think እስኪ ድምፅ እኔ ጋር ብቻ ነው ሁላችሁም ጋር ይቆራረጣል በጣም።
ኔትወርክ ነው እሑድ ስለሆነ አይሰማም። አሁን?
ይሰማል። ትንሽ ይቆያል። ቀጥይ እስኪ አሁን።
አይሰማም።
አሁን ይሰማል። ቀጥል።
አይ data አሰባሰብ ጆርናል ምናምን እንዴት እንደምታደርግ የሚለው ነገር share ብታደርግ በጣም data ለመሰብሰብ ስሞክር የሆነ ብቻ የኔን ተወውና ያንተን የአመታት ልምድ እንደሚኖርህ አስባለሁ እና በጊዜ ያፈራው data የመሰብሰብ ለምሳሌ trade ኦችን journal ስታደርግ ሊሆን ይችላል ወይ practice ስታደርግ እና በጊዜ ሂደት የሆነ build system ወይ share ብታደርገን ወይ ደግሞ ከዚህ በፊትም share ካደረግ ምናልባት ቪዲዮ recommend ብታደርገኝ።
Okay, I think data እንዴት ነው share የምታደርገው? I mean data እንዴት ነው collect የምታደርገው? ጆርናል እንዴት ነው የምታደርገው ምናምን ነው። እና so I think ብዙዎቻችሁ ታውቃላችሁ ብዬ አስባለሁ። እኔ ጆርናል ሳደርግ የሆነ Notion ምናምን ምናምን ተጠቅሜ አይደለም ጆርናል የማደርገው። Normal chart ኡን record ነው የማደርገው። Screen recorder አለ። So በዛ screen recorder normal ራሳችሁን ማስተማር ማለት ነው። እንደዚህ እንደዚህ ነበረ ምናምን like normal screen ኡን chart ከፍታችሁ ነገር record አደርጋለሁ እንትን ሳደርግ ይህ ምንድን ነው ጆርናል ሳደርግ። ነገር ግን trade ከማድረጌ በፊትም ይህን ነገር like እየተከታተልኩ ነው ጆርናል የማደርገው። የሆነ ደብተር አዘጋጅ፣ የሆነ እስክሪብቶ ያዝ፣ then chart ን ክፈት። So እንደዚህ እንደዚህ አይነት ነገሮች happen አድርገዋል። Expect የማደርገው እንደዚህ እንደዚህ አይነት ነገሮች ነው፣ ትጽፈዋለህ። Clear? So trade ስትገባ like የምጠብቃቸው ነገሮች ሊኖሩ ይችላሉ። Market ለአንተ offer ያደረገልህ ነገሮች ሊኖሩ ይችላሉ። Trade ኡን execute ከማድረግ በፊት ዝም ብለህ ትጽፈዋለህ። በቃ so እንደዚህ time frame እንደዚህ እንደዚህ ነበረ፣ so እንደዚህ እንደዚህ ስለሆነ በዚህ ምክንያት ይህ trade ለእኔ take ለማድረግ በቂ ነው። So በቂ ከሆነ execute ታደርጋለህ። Risk management ን ጠብቀህ execute ታደርጋለህ። Execute አድርገህ ደግሞ data ው like እንዳሰብከው ሊሄድ ይችላል፣ እንዳሰብከው ደግሞ ላይሄድ ይችላል አይደለ? So አንደኛ reason ኡን ማወቅ የምትችል ከሆነ reason ኡንም ትይዛለህ። ከዛ ደግሞ screen ኡን ነው ቀጥታ ሄጄ record የማደርገው። So እንደዚህ እንደዚህ ነበረ፣ በዚህ ምክንያት TP ነክቷል። እንደዚህ እንደዚህ ነበረ፣ በእንደዚህ አይነት reason TP አልነካም። Everything ለማንሳት ሞክራለሁ። እዛ misunderstanding የነበረኝ ነገር ምንድን ነው? Just ለዚህ ነገር sensitivity መስጠት ያለብኝ sensitivity ያልሰጠሁት ነገር ምንድን ነው? Data ይያዛሉ ማለት ነው። I think እስኪ ለዚህ promise lecture እለቅላችኋለሁ ሙሉ በሙሉ እኔ ምን እንደማደርግ። እሺ፣ ችግር የለውም። And ሁላችሁም እዚህ time ኣችሁን waste አድርጋችሁ ስለነበራችሁ ከልብ እናመሰግናለን። And በተረፈ ሰላም ሁኑ።